አስጀምሬያለሁ ወይ?
በጣም አሪፍ። እንግዲህ የኔን የ weekly ለማየት እንችላለን ምናምን ትያለሽ እና ያ monthly ላይ ያለው ሁኔታ just market ኡ constantly ወደ ላይ እየወጣ ነው ያለው እና በተወሰነ መንገድ ወደ ላይ ከዚህ high በላይ መዝጋት እንዳልቻለ እያየን ነው። እና ስለዚህ እዚህ አካባቢ ላይ የ weekly እና የ daily time frame ኦች እንደ key resistance level ነው የምናያቸው። እነዚህ ዞን አሉ area ዎች ማለት ነው። እና ምንድነው weekly አሁን ገና ከተከፈተ አምስተኛ ቀኑ ያለው እና አካሄዱ maybe market ኡ reverse ሊሆን እንደሚችል ምናምን just ግን ምንም አይነት እዚህ ጋር የሚያሳየን ነገር የለም ይህንን እንትን የሚለን ማለት ነው። ስለዚህ clear የሆነ ነገር ለማየት ወደ mic እያስተጋባብኝ ነው። አብዲ ያንቺ ነው መሰለኝ።
እሺ mute አደርጋለሁ።
እና ወደ weekly time frame ላይ እንውረድና እናያለን ማለት ነው። Weekly time frame ላይ market ኡ በተወሰነ መንገድ pullback ውስጥ ነው ያለው እና ግን ደግሞ ይሄ overall price action ኑ ግን trending አይነት እንቅስቃሴ ላይ አይደለም ያለው ላለፉት 5-6 ሳምንታቶች ማለት ነው። እና so market ኡ የመጀመሪያ react አድርጎ የተመለሰበት ቦታ እነዚህ ይሄ አሁን ምንድነው እንደ የ weekly key level ነው። Just ማለት key level ስላችሁ engulfing area ነው። So እንደ reaction ካየነው market ኡ weekly engulfing area ላይ react እያደረገ ነው ያለ ማለት ነው። ታዲያ እንየው እስኪ አሁን line ኦቻችን ወጣ ወጣ አድርገን story line ኣችን ወዴት እየሄደ እንዳለ ምናምን find out እናድርግና ገና የ weekly open close level ን touch አላደረገችም አይደለ? So ግን ይሄ ማለት market ኡ reversal አለመሆኑ ምክንያት ይሆናል ማለት አይደለም። ምክንያቱም እዚህ ጋር ምን አለ? QM level አለ። ይሄኛው ማለት ነው። ይሄ የ weekly QM level ነው። So key level ነው ማለት ነው። ከ SNR level ም key level ነው። Weekly ላይ ራሱ ምን አይነት ነገሮችን አሳይቶናል? Breakout አለ። ስለዚህ ይሄ react የሆነ ለ bearish scenario አንድ መነሻ ነው የዚህ reaction ማለት ነው። So አሁን weekly time frame ላይ ምን አገኘን? Rejection አለን። ወዴት? ወደ sell side በኩል የሚሄድ story line start up አድርጓል። ይሄንን confirm ማድረግ ያለበት ደግሞ ምን ማድረግ ነው? ግዴታ breakout መስጠት አለበት daily ወይም ደግሞ 4 hour ላይ። የ 4 hour ኡ overall trend ኡን confirm የሚያደርግ ሳይሆን just ጊዜያዊ የሆነውን የገበያ እንቅስቃሴ የ weekly ን story line እንደ ማስጀመሪያ ሊሆን ይችላል። Then የ daily breakout ሲኖረን catalyst ይሆንልናል ማለት ነው። ስለዚህ ከታች በኩል ግን ምንም አይነት rejection ኖች አይታዩም። ለምሳሌ ይሄኛው level ምንም አይነት rejection level ላይ SNR level ላይ react አላደረገም። You see፣ ይሄ ማለት ከታች በኩል ምን አለን ማለት ነው? Still Touch ያልተደረገች SNR QM level አለችን ማለት ነው። Weekly QM level አለችን። So ይሄንን እንዲናርግና ይሄ የ weekly QM ነው። Another key level ማለት ነው። በታች በኩል market ኡን የምንጠብቅበት level ነው። QMW አለን። So ይሄ QMW ክፍት የሆነ level ነው። Daily ው breakout የሚሰጠን ከሆነ ማለት ነው። Then ሌሎቹ ግን የ price reaction area ዎች አሉ እና like ለምሳሌ ይሄኛው level so ይሄ የ weekly SNR level ነው ማለት ነው። የምንጠብቃቸው level ኦች ናቸው እነዚህ። የ weekly SNR level አለን፣ በታችኛው በኩል QMW አለን። ወደ daily time frame አሁን ወርደን ይሄን refine ማድረግ አለብን። So ይሄኛው ምንድነው? ይሄ ምንድነው? የ weekly SNR level ነው። So ይሄን weekly SNR level market ኡ ቀደም ብሎ respect አድርጎታል። ስለዚህ ይሄን refine ስናደርገው ወዴት refine እናደርገዋለን? Recently ወደ ሆነ ወደ key level ነው የምናሰምረው ማለት ነው። የ price reaction ኑን ጠብቀን ምን ልናደርግ እንደምንችል ምናምን በኋላ ላይ ከ entry ጋር በተያያዘ ልንጠቀማቸው የምንችላቸው level ኦች ናቸው። Just direction ኑን ግን daily ው ምንድነው? እስቲ ገና የ weekly rejection ነው ያለው አይደለ? ስለዚህ break የትኛውን level ነው ማለት ነው? ይሄንን daily ው የ weekly story line ነው። የ weekly sell scenario ን confirm የሚያደርግልን ይሄንን level break ሲያደርገው ነው ማለት ነው። Break ሲያደርገው so እንዲህ ነው የምንጠብቀው ማለት ነው። ግን አሁን ደግሞ ይሄንን breakout ከመስጠቱ በፊት ያው ምናልባት ከ2 ሳምንት አሊያም ደግሞ በዚህኛውም ሳምንት breakout ሊሰጥ ይችላል። Next 3ም ሳምንትም ሊፈጅበት ይችላል። የ market ኡ condition በምን አይነት መንገድ ሊንቀሳቀስ ስለመቻሉ እርግጠኛ መሆን አንችልም። So ግን ደግሞ daily ው ምን አድርጎ ነው close ያደረገው? የ daily QM level ላይ react አድርጎበት ነው market ኡ close ያደረገው። So ምንድነን ማለት ነው እዚህ ጋር ይሄንን ማለት ነው። ይሄ የ daily QM level ጥሩ። ስለዚህ market ኡ react ያደረገበትን ቦታ ካየን በላይኛው በኩል ደግሞ ምን አይተናል? የ open close level ላይ market ኡ react አድርጓል ማለት ነው። ስለዚህ ምን አለን ማለት ነው? በእንደዚህ አይነት ጊዜ ምንድን ነው የምንጠብቀው? Both side market ኡ ወዴት በሁለቱም አቅጣጫ ሊሄድ የሚችልባቸው ሁኔታዎች አሉ። ነገር ግን ቀደም ብሎ market ኡ ምን ማድረግ አለበት? Breakout መስጠት አለበት 4 hour ኡ ማለት ነው። So 4 hour ኡ breakout ወደ ሰጠው level ምን እናደርጋለን? እኛ decide እናደርጋለን ማለት ነው። ስለዚህ አሁን weekly story line ኣችን bearish ነው ለማለት የግዴታ ይሄንን የታችኛውን level ይሄንን level ማለት ነው breakout ወደ sell ይሄዳል ማለት ነው። ነገር ደግሞ daily ላይ ስናየው ከ daily የ daily ይሄንን ምን አድርጎታል? QM level ኧን respect አድርጎ market ኡ እየወጣ ያለው ወይም ደግሞ rejection ሰጥቶናል። So ይሄን rejection ሰጠን ማለት ደግሞ market ኡን ወደ buy ልናይበት የምንችልባቸው opportunity ዎች እንዳሉ ያሳየናል ማለት ነው። Then ግን ደግሞ ምን አድርጓል? እዚህ ጋር QM level ኡ ላይ በተመሳሳይ reject አድርጓል። ታዲያ በእንደዚህ አይነት ሁኔታዎች ላይ ምንድን ነው የምትጠቀሙት መሰላችሁ? Breakout ነው የሚያደርግልን ማለት ነው። ስለዚህ simple ለምሳሌ የነገውን የገበያውን አቅጣጫ ወዴት ሊሄድ ይችላል የሚለውን ነገር ካየን ግዴታ ምን ማድረግ አለብን? 4 hour ላይ breakout እንጠብቃለን ማለት ነው። Market ኡ የተመለሰባቸው ቦታ ምናምን እና በዛውም ደግሞ ለምሳሌ እንደ key level የምንጠቀምባቸውን level ኦች ምን እናደርጋለን? Select አድርገን እናወጣለን ነው። አሁን ይሄኛው የ weekly ምንድን ነው? ይሄ level ገና ያልተነካ fresh የሆነ የ weekly line ኣችን ነው። የ weekly line ኣችን ደግሞ እዚህ ጋር ምንድን ነው የሚያሳየን? Resistance level አለን። ይሄንን ምን እናደርጋለን? Market ኡ ላይ resistance level ኣችንን select አድርገን እናወጣለን። ገና ያልተነካ level ነው። ለምንድን ነው ይሄን የምናደርገው? አንደኛ የ daily high level አለን እና ያችን stop hunt ካደረገ በኋላ next respect የሚያደርገው level ይችኛዋን ነው ብለን ነው የምንጠብቀው ማለት ነው። ይችን ነው የምንጠብቀው just red line ኗን ማለት ነው። እና ግን ለዚህ ደግሞ ምን ማድረግ አለበት? Lower time frame confirmation መስጠት አለበት። ለምሳሌ both side attack ለማድረግ ካሰብን ነው እና market ኡ አሁን ወደ ታች በኩል ያለውን line የትኛውን line respect ሊያደርግ ይችላል የሚለውን ነገር እኔ የመጀመሪያው line ኣችን ለምሳሌ ይሄ የ daily KM level ኣችን ነው። ያልተነካ fresh የሆነ KM level ኣችን ነው ማለት ነው። So ምን አይነት ነገር እንጠብቃለን ከ market ኡ? አንደኛው እይታችን ይሄ ነው። ሌላኛው እይታችን ደግሞ የትኛው ነው? Market ኡ then ይሄንን level respect አድርጎ ወደ ሌላኛው resistance level market ኡ push ያደርጋል። Then ከዚህኛው resistance level ደግሞ ወዴት ነው የሚሄደው? ወደ 3250 እና ከዛ በታች extreme ወደ ሆኑት level ኦች ማለት ነው። So ይሄንን የ daily apex level ማለት ነው። ይሄ የ next target ኣችን የሚሆነው የ daily apex level ነው። So ይሄ powerful የሆነ area ነው። Market ኡ እዚህ ጋር ከመጣ ማለት ነው ከናካቴው አይናችን ሳናሽ market ኡ ላይ ምንን የምናደርግበት ቦታ ነው? Strong support level ነው። So apex level ነው። Breakout አለን። ስለዚህ market ኡን ከዚህ ሌላ ምንድን ነው የምናደርገው? Buy position hold የምንይዝባቸው ቦታዎች ናቸው ማለት ነው እነዚህ። So currently ባለው ደግሞ ሁኔታ ምን እናደርጋለን መሰላችሁ? እንደዚህ አይነት scenario ዎች በሚኖሩበት ሰዓት ላይ የ 4 hour story line ኦችን follow up እናደርጋለን። አሁን ለምሳሌ የ daily story line still በ currently ባለው ወይም ደግሞ በአንድ ቀን ባለው የገበያ እንቅስቃሴ ላይ የሚያሳየን ነገር both side market ኡ ሊሄድ የሚችልባቸው ሁኔታዎች እንዳሉና የ lower time frame confirmation ጠብቀን ግን አቅጣጫውን መወሰን እንደምንችል ያሳየናል ነው። ግን ደግሞ የሚያሳየንም level ከታች ምን አድርጎ ነው የዘጋው? Reject አድርጎ ነው የዘጋው አይደለ? Red candle ኡ ወይም ደግሞ black candle ኡ ማለት ነው። Black candle ኡ red candle ኡ ነው indicate የሚያደርገው so bearish movement ኡን ማለት ነው። ታዲያ ይህንን እዚህ ላይ react አደረገ ማለት most probably market ኡ ወደ buy የሚሄድባቸው opportunity ዎች እንዳሉ እና ነገር ግን extreme የሆኑ ቦታዎች ካሉ like liquidity area ዎችን hunt ወይም stop out አድርጎ next ወደኛ movement ሊንቀሳቀስ የሚችልባቸው ሁኔታዎች ለማየት እንሞክራለን ማለት ነው። ታዲያ አሁን ምንድን ነው የምናደርገው? Yes, line chart ላይ የሚታየን ነገር አሁን ምን አይነት ነገሮች ነው የሚታዩ? Line chart ላይ የሚታዩ ነገሮች ምን አይነት ነገሮች ነው የሚታዩ? ይሄ market ኡ daily time frame ላይ በሆነ chain ውስጥ move እያደረገ ነው ያለው እና ከዚህ chain በእርግጥ ትልቅ ነው። ከ high ኡ እና በ low መካከል ያለው የገበያ እንቅስቃሴ ሰፊ ቢሆንም maybe big የሆነ movement ሊኖር እንደሚችል ማሰብ ይኖርብናል። Like ለምሳሌ በዚህ ሳምንት ምን አለ? FOMC አለ አይደል? Meeting FOMC አለ፣ unemployment jobless claim ምናምን ነገር አለ እና እነዚህ ደግሞ የ market ኡ movement እንደ catalyst ሊሆኑት ይችላሉ ማለት ነው። So ቀረብ ብሎ የ chart ኡን እንቅስቃሴ በደንብ follow up አድርጎ direction ኑን መከተል ያስፈልጋል ማለት ነው። Like market ኡ ወደ እስከ FOMC ድረስ ወደ buy side በኩል move የሚያደርግ ከሆነ FOMC most probably bearish የመሆን እድል ይኖረዋል ማለት ነው። እና እንደዚህ አይነት ነገር ካለ ምን እናደርጋለን ማለት ነው። ወይም ደግሞ የ sell position የምንይዝባቸውን ቦታዎች እናመቻቻለን ማለት ነው። አሁን ወደ 4 hour እንውረድና structurally market ኡ ምን አይነት ነገር ነው apply እያደረገ ያለው የሚለውን ነገር ለማየት እንሞክር። So break የተደረገ trend line አለ። ስለዚህ አሁን ወደ chart ኣችን ላይ እንለውጣትና so ይህ trend line ኣችን break የተደረገ trend line አለ። Maybe ይሄ trend line still ምን አልተደረገም፣ respect አልተደረገም። Respect አልተደረገም፣ ግን የግድ respect መደረግ ላይጠበቅበት ይችላል። ምክንያቱም ሌሎች trend line ኦች አሉ ከሱ አጠገብ ያሉ more respect መደረግ ያለባቸው ወይም ደግሞ respect የሚያደርጋቸው ማለት የ market ኡን ሁኔታ እኛ ማስገደድም ሆነ ወደ ፈለግነው አቅጣጫ ልንወስደው አንችልም። ስለዚህ 4 hour ቀደም ብሎ ምን በ bearish side በኩል ምን አድርጎልናል? Breakout ሰጥቶናል። ይህ H4 breakout ኣችን ነው። ስለዚህ አሁን እዚህ ጋር አላስፈላጊ የሆኑ line ኦቻችንን cancel እናድርግና ምን አለ እዚህ ጋር market ኡ ይሄ መውጣት መጽዳት ያለበት ምንድነው? Liquidity ያችን ነው ማለት ነው። ይሄ በታች በኩል ደግሞ ምን አለ? Another liquidity area አለ። Market ኡ hunt የሚያደርጋቸው level ኦች ናቸው እነዚህ። So አሁን aggressively market ኡ ላይ sell የምንገባባቸው አጋጣሚዎች አሉ፣ buy ም የምንገባባቸው ፖዚሽኖች አሉ። የመጀመሪያው buy የምንገባበት position ይሄኛው የ daily apex level ነው። So የ daily apex level ኡ የ 4 hour ኡም ከእንትኑ ጋር align አድርጓል፣ ከ 4 hour rejection ጋር ማለት ነው። ስለዚህ አሁን currently ካለው ደግሞ እናያለን ማለት ነው። እኔ አሁን በ 4 hour ላይ ምን አይነት expectation አለ ካላችሁኝ የመጀመሪያው expectation ነው ይሄንን level ነው target የማደርገው። So ከፍ ይላል market ኡ በተወሰነ ደረጃ ከፍ ይልና ወይም ደግሞ 3366 level ን ማለት ነው ያችን level respect ያደርገዋል ብዬ አስባለሁ። እና ለምንድን ነው apex ኡን ያልመረጥኩት መሰላችሁ? Apex level ኡ ይችኛዋ የምታያት apex level weak ነች፣ weak resistance level ነች። ለምንድነው weak resistance level የሆነችው? ከሱ በፊት ያለችዋን liquidity ምን አላደረገም፣ አላስወጣም ወይም ደግሞ hunt አላደረጋትም። እና ስለዚህ targeted የሆነ level ነው ስናወጣ ይችኛዋ level weak መሆኗን እናውቃለን። ይችኛዋን Hunt መደረግ ስላለባት ማለት ነው። So ከሱ በላይ ያሉት ደግሞ ምን ምን አይነት level ኦች አሉ? እዚህ ጋር የ weekly SNR level ነው፣ የ daily SNR level ነው። ከዛ ይመጣና ምንድነው ይሄ level? የ 4 hour so HQM ነው ማለት ነው። ይሄ QM H4 ነው። ስለዚህ ይሄ level ለእኔ እንደ አንድ sell የምገባበት ቦታ ነው ማለት ነው። Expect ከማደርግባቸው ቦታዎች አንደኛው sell የምገባበት ቦታ ነው። እዚህ ጋር sell ለመግባት የተለያየ confirmation ሊኖረን ይችላል። Like ለምሳሌ ያው በእርግጥ respect የተደረገ line ሊሆን ይችላል፣ ግን trend line ይሄ trend line አለኝ ማለት ነው። ስለዚህ አንደኛው sell እንድገባ ከሚያበረታቱ ነገሮች መካከል breaking retest trend line አለኝ። ይሄኛው nice። ስለዚህ እዚህ ጋር sell ለመግባት probability ውን ከፍ የሚያደርግበት level ነው ማለት ነው sell ለመግባት። So በተወሰነ መንገዱ market ወዴት ይሄዳል ማለት ነው? ወደ ላይ ይሄዳል ነው አንደኛው expectation። ሌላኛው market ኡን ደግሞ ወደ sell ሊሄድ የሚችልባቸው ሁኔታዎች እንዳሉ ነግራችኋለሁ። ይሄኛውን ደግሞ breakout ይሰጣል። እዚህ ጋር ይሄኛውን breakout ከሰጠ በኋላ የታችኛው level ማለት ነው። Then እዚህ ጋር strong ይሄ high probability zone ነው ብዬ ነው የማምነው በእኔና extreme የሆነ POI area ነው። Engulfing አለ እዚህ ቦታ ላይ፣ fail የሆነ engulfing ም አለን። ስለዚህ daily apex ነው፣ 4 hour apex ነው። Even የ weekly line ኑም እዚህ ጋር አለ ነው። እና ከዛ በኋላ ምን አድርጓል? ይሄ level ደግሞ ሌላ የ 4 hour liquidity ን ይሄንን አስወጥቷል። ስለዚህ ለዛም ነው ይሄንን እንደ strong support level የምናየው። ይሄ level እንደ strong support level የምናይባቸው ሁኔታዎች አንደኛው ይሄ ነው። So አሁን both side market ኡን ላይ የምችልባቸው level ኦች አሉ ያልኳቸው አንደኛው ይሄ ነው። 2700 level buy zone ነው። 2367 ደግሞ ለእኔ sell zone ነው ማለት ነው። Story line still ምን አድርጓል መሰላችሁ? የ weekly story line ገና accept አላደረገም፣ ይቆያል። ስለዚህ daily ኣችንን ምን እናደርጋለን? Follow up እናደርጋለን ማለት ነው። So daily story line ኣችን ደግሞ follow up የምናደርግ ከሆነ የግዴታ market ኡ breakout መስጠት አለበት። 4 hour breakout ቀደም ብሎ ላለው rejection breakout ሰጥቶናል። So market ኡ ይሄንን ከዚህ መሀል ያለው ወደ 1 Trend line ኦቻችንን የ H4 trend line ኦቻችንን እናጥፋና ምክንያቱም 1 hour ላይ ያለው ደግሞ another structure ነው። ስለዚህ ግን ደግሞ ተቃራኒ እንሄዳለን ማለት አይደለም። እንደዛ ስላችሁ ደግሞ ያው confirmation entry ዎች short term like daily trader ኦችም አሁን ያ ለ swinger ኦች more ምቹ የሆኑ ቦታዎች ናቸው። እነዛ swinger ኦች more track የሚያደርጓቸው level ኦችን ያሳያችሁ ማለት ነው። አሁን ደግሞ እኔ ምን አይነት ቦታዎችን expect አደርጋለሁ መሰላችሁ? በዚህ ሰዓት ቻርጅ ትጨርሳለች ማዜ። So አሁን market ኡ respect አድርጎ የሄደባቸውን የ 1 hour level ኦች አሉ። አንደኛው RBS level ነው። So የ RBS level አለ። በላይኛው በኩል ግን ይቺን ምን እጠብቃለሁ? ነገ ላይ ይቺን liquidity hunt እንዲያደርግ እፈልጋለሁ ወይም stop out እንዲያደርግ፣ so የ session movement ን እጠብቃለሁ ማለት ነው። Market ኡ ላይ ያው ወዴት መሄድ እንዳለብኝ አሁን ባለው ሁኔታ ማለት ነው። Market ኡ በተወሰነ መልኩ ትንሽ ወደ buy push ሊያደርግ የሚችልባቸው ሁኔታዎች እንዳለ ያሳያል። ነገር ግን ያንን ጠዋት ላይ confirm የሚያደርግልኝ የ session movement ን ጠብቄ ነው የምገባው ማለት ነው። እና so እንደዛም ቢሆን ራሱ እንደዛም ቢሆን አሁን ከዚህ የተመለሰበት level ነው። ይሄ የ weekly line ነው። ስለዚህ ከዚህኛው level extreme ከሆነው level ይሄ ማለት ነው አንደኛው የ sell ልገባ ከምችልባቸው level ኦች አንደኛው ይሄ ነው ማለት ነው። So target ሳደርግ እንደ market ሁኔታው ነው። እዛ ላይ በተፈጠረው የ market ሂደት ይወስነዋል። Then እዚህ ጋር ነው market ኡ ደግሞ ወደታች የሚሄድ ከሆነ እነዚህን ቦታዎች ምን ማድረግ አለበት? Stop hunt ኡ ማስወጣት አለበት። Liquidity area ዎች ናቸው እነዚህ እና most liquid area ዎች ናቸው እነዚህ። ስለዚህ ይህንን ደግሞ እንዲያወጣልኝ ጠብቄ market ኡ another pullback ሰርቶ ቴሌግራም ላይ የማይሰማም?
ይሰማል ወይ?
ምን ቲክቶክ ላይ ሰራም አይሰራም እያሉኝ እኮ ነው። የኔ አንደኛው expectation እነዚህ ናቸው ማለት ነው። እነዚህ ናቸው። ያው እንግዲህ setup ኡን ነው share ያደረግኳችሁ፣ signal አደረግኩት አይደል? So market ኡ እንደዚህ የሚሄድ ከሆነ እንደዚህ ነው አንደኛው level። ሌላኛው ደግሞ ይህንን ካስወጣ በኋላ maybe ነገ የሚፈጠረውን ነገር አናውቅም። ስለዚህ እሱን ጠብቀን ደግሞ ከ market direction ኡ ጋር መንቀሳቀስ ነው ማለት ነው። መንቀሳቀስ ነው።
ይሄን ይመስላል። እስቲ GC market ኡ ላይ ያለውን እንመልከት። እስቲ GC ላይ ያለውን daily ላይ ወጥተን እንመለስ እና ከ daily በተመሳሳይ ይቆራረጣል እንደ ቲክቶክ አሁንም ይቆራረጣል። ወጥቼማ ከገባው So daily ላይ በተመሳሳይ market ኡ ምንድነው ያደረገው? የ open close level ኧ ላይ reject አድርጎ ነው close ያደረገው እቺን level ማለት ነው። በተመሳሳይ ከታች በኩልም ይሄኛው rejection አለ፣ የ buy rejection ኑ ማለት ነው። እና still ይሄ confirm አላደረገም። የታችኛው rejection ለ buy side movement ኡ confirm አላደረገም። So ምንድነው ማለት ነው? በላይኛው በኩል ምን አድርጓል? Reject አድርጓል። ስለዚህ breakout ም የሰጠው 4 hour ላይ ለዛኛው ነው። 4 hour QM level ኧን respect አድርጎ ነው እዚህ ጋር GC ው ላይ እየወጣ ያለው። So breakout ኣችን ደግሞ ይችኛዋ ነች። ሌላ ደግሞ ይሄኛው አለን። ስለዚህም አለን ማለት ነው። እና market ኡን most ወደ sell የማየቱ ነገር ምን ያደላ ነው። ወደ sell ለማየቱ ትንሽ ያደላ ነው እና two times breakout 4 hour ላይ አለ። ያ ደግሞ ምን ያደርገዋል? ይህንን የ sell scenario ን ያጠናክረዋል ማለት ነው። ያጠናክረዋል። So market ኡ እንዳሰብኩት ይሄንን hunt ቢያደርግልን ደስ ይለኛል፣ ግን maybe ቀስ ብሎ ሊሆን ይችላል የሚያደርገው፣ ማክሰኞ፣ ሮብ፣ ሐሙስ ምናምን እንደዛ ሊሆን ይችላል ይሄን የሚያደርገው። ግን ያው ይሄንን ቢያደርግም ባያደርግም እያንዳንዱን የ key level reaction ጠብቃችሁ market ኡ ላይ በደንብ መሳተፍ ይቻላል። ስለዚህ አሁን ምን አድርጎ ነው ያለው market ኡ? 4 hour ኡ ራሱ reject አድርጎ ነው የዘጋው። So market ኡ 4 hour ላይ reject አደረገ ማለት ይህን ማለት ነው። ይህን reject አደረገ ማለት GC ላይ 1 hour ላይ ተወርዱና 1 hour ምን አድርጎ ነው ያለው? So ስለዚህ in short term በተወሰነ መልኩ sell የምናይባቸው condition ኦች ይኖራሉ ማለት ነው። Sell የምናይባቸው condition ኦች ይኖራሉ። Then strong የሆነው resistance, I mean support level ደግሞ ወደ buy ለመግባት ይሄኛው level አለ። ስለዚህ GC ላይም ተመሳሳይ አይነት ነገር ነው የሚታየው ማለት ነው። ምን ይመስላችኋል? ምን ይመስላችኋል? Connection ዝገት ነው ማለት ነው። አዎ።
ሰላም ነው ባየ? ይሰማል?
I think በዚህ ቴሌግራም አይሰማም መሰለኝ።
ይሰማል brother።
Guys, ይሰማል?